السلام عليكم ورحمة الله وبركاته። ውድ የመካቱ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ሀገራችንን አላህ ሰላም ያደርግልን። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት አንድ professional የሆነ፣ በአረቡ ዓለም professional የሆነ ዶክተር ሚዲያ ላይ ቀርቦ ህዝቡን ያስጠነቀቀበት እንዲሁም ያስደነገጠበት የሆነን ፕሮግራም ነው ይዤላችሁ የቀረብኩት። ይህም ምክንያቱ ምንድን ነው? በአሁኑ ጊዜ የተለያዩ አይነት በሽታዎች ያው ሰፍቶ ታያላችሁ። ከዛ ውስጥ አንዱ የካንሰር በሽታ እንዲሁም ደግሞ ኩላሊት ከአገልግሎት ውጭ የሚሆኑበት በሽታ መነሻው ምንድን ነው? በዋነኛነት ነው ይሄንን የጠራሁት እንጂ የስኳር በሽታ፣ ኮሌስትሮል፣ ደም ግፊት፣ የተለያዩ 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 በሽታዎችን ቆጥሯል። ለዛ ሁሉ መነሻው ምንድን ነው የሚለውን ነው እኔም ለእናንተ ላቀርብ የፈለግኩት። እንግዲህ አብራችሁን ከኔ ጋር ሁኑ። ካፍታ ቆይታ በኋላ አቀርባለሁ። እንግዲህ ወገኖቼ ያው ዶክተሩን ይዤላችሁ ተመልሻለሁ። ቀድም ወይም ቀደም ብዬ እንደገለጽኩት የተለያዩ አይነት በሽታዎችን ያኔ እኔ እሱ የጠቀሳቸውን ሁሉ አይደለም የጠቀስኩት። ለስኳር በሽታ ቢሆን፣ ለደም ግፊት በሽታ ቢሆን፣ ለኮሌስትሮል ቢሆን፣ በተለይ ደግሞ አሁን ዋነኛ አድርጌ የምናገራቸው በሽታዎች የኩላሊት ከአገልግሎት ውጪ የመሆን እንዲሁም ደግሞ የካንሰር፣ እነዚህን ብቻ ብጠቅስ በቂና ከበቂ በላይ ነው። የዚህ ሁሉ መነሻው ምንድን ነው ይላል ወገኖቼ፣ ስኳርና የስኳር ውጤቶች፣ ጣፋጭ ነገሮች። ይሄንን ሁሉ በሽታ ገልጾ ዘርዝሮ ሲያበቃ ምክንያቱ ምንድን ነው ብሎ ስል የዚህ ሁሉ ምክንያት ስኳርና የስኳር ውጤቶች ነው ብሎ ለጋዜጠኛው ሲነግረው ጋዜጠኛው ዶክተር አስደነገጥከኝ፣ ደግሞ ደጋግሞ ዶክተር አስደነገጥከኝ ይለዋል ማለት ነው። ዶክተሩም ደግሞ አይ አላስደነገጥኩህም አስጠነቀቅኩህ በሚል ወይም የሚል በሚመስል መልኩ حلويات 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 ይላል። حلويات ማለት ጣፋጭ ነገሮች፣ የስኳር ውጤቶች እያለ ደግሞ ደጋግሞ አስረግጦ ይነግረዋል ማለት ነው። ወገኖቼ እውነት ነው ምላችሁ፣ እናንተስ አልደነገጣችሁም? በእርግጥ እኔ በተለያየ ጊዜ አንዳንድ ነገሮችን ሳቀርብ ስለ ስኳር፣ ስለ ነጭ ዱቄት፣ ስለ ይሄ ደቃቁ ጨው አንዳንድ ጊዜ ገልጬላችሁ አልፍ ነበረ፣ እነግራችሁ ነበረ። ግን ዛሬ በዚህ መልኩ ይዤላችሁ ቀረብኩኝ። የስኳርን አደገኛነት ሲናገር ከጤና አንጻር ማለት ነው፣ አልኮል ከመጠጣትና ሲጋራ ከማጨስ የበለጠ ለጤና ጸር ጠንቅ፣ ለተለያዩ አይነት በሽታዎች የሚያጋልጠው ስኳር ነው ብሎ ይለዋል ማለት ነው። ስኳር ነው። በተለይ በዚህ ዙሪያ አሁን አሜሪካ ላይ የምርምር ውጤቶች ይሄንን አረጋግጠዋል ማለት ነው። ለተለያዩ አይነት በሽታዎች መነሻው ስኳር ነው። የሰውን ልጅ ገዳዩ ስኳር ሆኗል ማለት ነው። ስኳርና የስኳር ውጤቶች። ለምንድን ነው ስኳርን አደጋ ያደረገው? ዶክተሩ ሲገልጸው አንድ ማንኪያ ስኳር በቀን፣ አንድ ማንኪያ ስኳር አስቡት፣ አንድ ማንኪያ ስኳር 50% የበሽታ የመከላከል ኃይልን ዝቅ ያደርጋል። አስባችሁታል? አንድ ማንኪያ ነው። 50% የበሽታ የመከላከል ኃይልን ዝቅ ካደረገ ሁለት ማንኪያ የምንቅም ሶስት ማንኪያ። እኔ ራሴን ልግለጽላችሁ እዚህ ጋር ቡና ስጠጣ ግማሽ ማን ነው ግማሽ ሲኒው ስኳር ነበረ። ሻይም ስጠጣ እንደዛው በጣም ነበረ ማበዛው ማለት ነው። ግን ይህንን የቻናሌን ከከፈትኩና በዚህ በጤና ዙሪያ ከዶክተሮች search በማደርግበት ጊዜ ስለ ስኳር አደገኛነት፣ ስለ ነጭ ዱቄት ዳቦ፣ እንደዚሁም ደግሞ ይሄ ጨው፣ ደቃቁ ጨው ተዘጋጅቶ ታሽጎ የሚሸጠው፣ እነዚህን ነገሮች ሙሉ በሙሉ እኔ ከራሴ አስወግጃለሁ። እውነቴን ነው የምላችሁ። እኔን ለእናንተ ምሳሌ ለማድረግ ፈልጌ ሳይሆን የራሴን ተሞክሮ ነው የምነግራችሁ። ምን ያህል አደጋ እንዳለው search ሳደርግ ስለሰማው ነው የምነግራችሁ። አሁን ደግሞ በዚህ ዶክተር የተነሳ ደግሞ ሁሉም ሰው ልክ ድሮ በረሱል ዘመን ሰለላሁ ዐለይሂ ወሰለም ሰሃባዎች የቁርአን አያ ኸምር ሐራም ተደርጎ ሲወርድ ሁሉም ኸምርን አውጥተው ጎዳና ላይ እንደደፉ አሁን social media ላይ ይህ ሲተላለፍ ስኳርን አውጥተው የመትፋት ያህል ነው ህዝቡ የደነገጠው። እውነቴን ነው የምላችሁ፣ እያጋነንኩት አይደለም። በጣም ነው ሰው የደነገጠው። ለካ በአሁኑ ጊዜ የተለያየ በሽታ፣ ስኳር በሽታው፣ ደም ግፊቱ፣ ኮሌስትሮሉ፣ የኩላሊት ከአገልግሎት ውጪ መሆን፣ እንዲሁም ደግሞ በአሁኑ ጊዜ በጣም ከፍተኛው በሽታ ሁለቱ ናቸው። ማለት ሁሉም ቀላል ነው እያልኩ አይደለም። የኩላሊት ከአገልግሎት ውጪ መሆን እንደዚሁም ደግሞ የካንሰር በሽታ በአሁኑ ጊዜ በዓለም ላይ በጣም ሰፍቶ ነው የምናየው ማለት ነው። ለዚህ ሁሉ ዶክተሩ የዚህ ሁሉ ምክንያት ስኳርና የስኳር ውጤቶች ነው አለ። እንግዲህ ምን እንፈልጋለን ከዚህ በላይ? የስኳር ጥፍጥና ለእኛ ምን ይጠቅመናል? ጣፋጭ ነገሮች ለእኛ ገብተው እየጣፈጡን ገብተው በጤናችን ላይ ችግር ከፈጠሩ፣ ለበሽታ ማምጫ ወይም ለበሽታ መነሻ ከሆኑ የእነሱ ጣፋጭነት ለእኛ ምን ያደርግልናል? ሀገራችን ላይ እንደውም ምንድን ነው በአነጋገራችን የምንለው? ከፍትፍቱ ፊቱ ነው አይደለም የምንለው? ጥሩ ፊት ሳይኖር ፍትፍቱ በቅቤ ተከሽኖ ቢቀርብልን ምንም እንደማይጠቅምን ነው የሚያሳየው ይህ ንግግር፣ አይደለም እንዴ? ስኳርም እንደዚህ የስኳር ውጤቶችም እኛ ተጠቅመናቸው በልተናቸው ጠጥተናቸው ውጤታቸው ለእኛ የበሽታ መነሻ ከሆነ የእነሱ መጣፈጥ ምን ያደርግልናል? ስለዚህ በተለይ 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 ደግሞ አብዝታችሁ በዚህ ላይ የተጠመዳችሁ ሰዎች፣ ስኳር የምታበዙ ሰዎች፣ የስኳር ውጤቶችን የምታበዙ ሰዎች፣ በተለይ አረብ ሀገር ያላችሁ ሐላዊያት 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 ያኔ ወገኖቼ ተጠንቀቁ። ከዛው ከአረብ ሀገር ሳንወጣ ደግሞ ህፃናት፣ እናቶች ህፃናት ላይ ብዙም ጊዜ እቤት ምግብ አይበሉም። የሚበሉት ከብጋላ ስኳር፣ የሚጠጡት ስኳር፣ የሚቀምሱት ስኳር፣ የሚልሱት ስኳር፣ ሁሉ ነገራቸው ስኳር እና የስኳር ውጤቶች፣ ጣፋጭ ነገሮች። እባካችሁ ዶክተሩም ያለው እናንተ እንግዲህ ሰምታችኋል። ራሳችሁን ማዳን ካልፈለጋችሁ፣ ለራሳችሁ እንትን ካላላችሁ ልጆቻችሁን በሽታ ላይ አደጋ ላይ አትጣሏቸው ነው የሚለው። እና እንግዲህ ከዚህ በላይ እኔ እምለው የለም ይቅርታ። ለስኳር በሽታ፣ ለኮሌስትሮል፣ ለደም ግፊት፣ ለኩላሊት ከአገልግሎት ውጭ ለመሆን፣ ለካንሰር ይህ ሁሉ አደጋ ከሆነ ለምንድን ነው ስኳር የምንገዛበትን ብር ሰላጣ ነገር ገዝተን እንብላበት፣ ብርቱካን እንግዛበት፣ apple እንግዛበት፣ የተለያዩ ነገሮችን እንግዛበት። እና እባካችሁ ራሳችሁንም ጠብቁ፣ ልጆቻችሁንም ጠብቁ። ስኳር መርዝ ነው ይላል። ስኳርና የስኳር ውጤቶች መርዝ ነው፣ በህይወታችን ላይ መርዝ ነው፣ በጤናችን ላይ መርዝ ነው እያለ ነውና ወገኖቼ እንግዲህ ብዙ በመናገር አይደለምና ተጠንቀቁ፣ አስጠንቅቁ። እኔ አድርሻለሁ። እኔ ሰምቼ ለራሴ ዝም አላልኩም፣ ወደ እናንተም አድርሻለሁ። ዘመዴና የኔ ወዳጅ ስኳርና ጣፋጭ ነገር ነው ካላችሁ እናንተ በነፍሳችሁ ላይ እናንተ ናችሁ ተጠያቂዎች። እና እንግዲህ የቻናሌ ተከታታዮች፣ የቻናሌ ቤተሰቦች፣ የቻናሌ ጓደኞቼ እንደመሆናችሁ መጠን ይሄንን አቅርቤያለሁ። እንግዲህ የተረፈው ለእናንተ እናንተ ናችሁ በነፍሳችሁ ላይ የምታውቁት ማለት ነው። ከዚህም ሳንወጣ ደግሞ ለካንሰር ከሚያጋልጥ ነገር ውፍረት ነው ብሏል ማለት ነው። ውፍረት ያላችሁ ውፍረታችሁን ለመቀነስ ሞክሩ። ውፍረት ደግሞ የሴቶች ውፍረት ሳይሆን በጣም በከፍተኛ ሁኔታ የወንዶች ውፍረት ለካንሰር በሽታ በጣም አጋላጭ ነው ብሏል። ይህ ማለት የሴቶች ውፍረት የሚበረታታ ነው፣ ጥሩ ነው፣ ይቀጥሉበት እያልኩ ሳይሆን ግን ለካንሰር የሚያጋልጥ በጣም በከፍተኛ ሁኔታ የወንዶች ውፍረት ነውና ወንዶች ራሳቸውን ጠብቁ፣ ከስኳሩም ከውፍረትም ጋዝ ነገር ከምትጠጡም። እንግዲህ እንዳላበዛ ከዚህ በላይ በዚህ ዙሪያ አበቃለሁ ወገኖቼ። ለዛሬ በዚሁ አበቃለሁ። በሚቀጥለው ቪዲዮ አንድ እንግዳ እህታችን ትኖረናለች እና እሷ ምን ትጠየቅላችሁ፣ ምን እንዲጠየቅላችሁ የምትፈልጉትን ነገር comment ላይ አስቀምጡልኝ። ዚነት ወለየዋ ትባላለች፣ YouTuber ናት። እንግዲህ እሷን በሚቀጥለው ቪዲዮ እንግዳ አድርጌ አቀርባለሁ። እንድትጠይቅላችሁ የምትፈልጉት ነገር ካለ ቀደም ብዬ እንደገለጽኩት comment ላይ አስቀምጡልኝ። ለዛሬው በዚሁ አበቃለሁ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።